ሰላም አላ ረሱልላህ። እንደገና ተመልሰናል እና አላህ ስብሓነሁ ወተዓላ በዚህ አያት ብዙ መሰረታዊ ነጥቦችን ነው እያስታወሰን ያለው። የአርካን ልኢማንና የአርካን ልእስላምን ክፍሎች በአመዛኝ አካታለች እቺ አያት ማለት ነው። እና አህድ የሚለው ላይ ነበረ የቆምነው። አህድ ከአንተና ከጌታህም ጋር ያለውን ቃል ኪዳን ማክበር መሙላት አለብህ። እስበርስ ያለውንም ደግሞ ፍጡር ለፍጡር በመካከላቸው የተለያዩ ሙዓመላዎች አሉ፣ ተአቁዶች አሉ። እነዚህን ነገሮች ሁሉ ማክበር አለብን ማለት ነው። ሀታ ከካፊር ጋር እንኳ ቢሆን፣ ምክንያቱም ያኛው ሰውዬ የፈለገው እምነት ለራሱ ነው። አንተ ግን አህዲ ከገባህ እንዲህ አረጋለን እንሰራለን ካልከው ማክበር አለብህ። እንዳውም እሱ ጋር ያለው አህዲ የበለጠ መከበር አለበት። ዑዝር እንኳ ቢኖርህ እንደምንም ብለህ ተከሉፍ መሆን አለብህ ማለት ነው። ለምን ለእሱ የተሳሳተ መልእክት ስለ እስላም እንዳታስተላልፍ። እነሱ እስካሁን ድረስ ክርስቲያኖች ያውቃሉ፣ እስላም ታማኝ ነው ይላሉ፣ ይመሰክራሉ። ግን አሁን እየተሸረሸረ ነው ይሄ ነገር። እና አንድ ቀን ዛሬስ እናንተም እንደኛ ሆናችሁ አለኝ። አዲስ አበባ እናንተም እንደኛው ሆናችሁ፣ እስላም በጣም ታማኝ ነበር እኮ እኛ እናምን ነበር። የአጎቴን ልጅ ወንድሜን አላምንም እስላም የማምነውን ያህል አለኝ። ወላሂ ወደ ዘነበ ወርቅ ስንሄድ አውቶቡስ፣ በከተማ አውቶቡስ እና አለባበሴ ለየት ብሎ ሲያየው እናንተስ የወትሮውን ሙስሊም ትመስላለህ አለኝ። ሽማግሌ ነው። የወትሮዎችን ትመስላለህ ደጎችን። እና አሁን እኮ በቃ እናንተም እንደኛ ሆናችኋል አለ። ሱብሃንአላህ። እንዴት ነበረ የወትሮ ስለው ገበያ መተን ተገጠር እህል ጭነን መተን ገንዘቡን ሽጠን ይዘን መሄድ አንፈልግም፣ ሽፍታ ይቀማን ነበር አለ። ወጣ ስንል እዚህ አረቦቹ የመኖቹ በብዛት ነበሩ። እነሱ ምን አናቃቸውም፣ ብቻ ምልክቱን አይተን ሱቁን ይሄንን ገንዘብ አስቀምጥልኝ ሳምንት ወስደዋለሁኝ ስንላቸው እሺ ብሎ ይቀበልና ከረጭቷ ላይ ማስታወሻ ይጽፍባታል። እዛ ካዘና ውስጥ ያስገባታል፣ ይወረውራታል። በሳምንቱ መተን ያቺ በቀደሟ ሳንቲም ስትል ሳትፈታ እንዳለች ነው የሚሰ ስሙን አያውቀኝም እኔም አላውቀውም። እንደዚህ ያደረጉ ነበር አለ። ሱብሃንአላህ። ዛሬ ግን እንኳን እንደዛ ኖሮ ልሰጥ እንዳውም ባጠገቤ ሲያልፍ እየቀፈፈኝ ነው አለ። በጣም የሚገርም ነው። እና ይሄን እንግዲህ ኢስላም የሚለውን ቃል በዳዕዋ ራሱ በቃል ሳትናገረው ተጥቢቅ ስታረገው ዳዕዋ ይሆናል ራሱ ማለት ነው። ሙስሊሞች እንደ ታማኝ ናቸው፣ እውነተኞች ናቸው፣ ደጎች ናቸው ምናምን የሚለው ነገር በተግባር ሁሉም የሚያየው ከሆነ የተሻለ ነገር የማይወዳለ እንደ የተሻለውን እኔም እንደነሱ ልሁን ይላል ማለት ነው። ግን ሙስሊም ነኝ ብለህ ሲያበቃ ልክ እንደሱ ሸርሙጣ፣ ልክ እንደሱ ዘራፊ፣ ልክ እንደሱ ሌባ ከሆንክ ምን ልዩነት አለው? መልሶ ያው ሆነ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ እነዚህ ነገሮች ቋሚ ስነ ምግባራት ናቸው። ሰዎችን ሁልጊዜ መልካም ስነ ምግባር ባላቸው ቁጥር ኸይር ይኖራቸዋል ማለት ነው። መልካም ስነ ምግባርን ደግሞ የሚያፈራው ጤናማ እምነት ነው። ትክክለኛ እምነት ላይ ነው ሊበቅልና ሊያፈራ የሚችለው። እምነተ ቢስ የሆነ ሰው ሚዛን የለውም፣ መለኪያ የለውም። ጊዜያዊ ጥቅሙ ብቻ ነው የሚያሳድደው። ተተመቸው እናቱንም አያዝንላትም ማለት ነው። ኢማን ያለው ሰው ግን የሰውን ሀቅ ማጓደል እንደሚያስጠይቀው ያውቃል። ከሁሉ በፊት አላህ እንደሚጠይቀው ስለሚያውቅ በዛ ነው ትክክለኛ ሊሆን የሚችለው። አሁን ግን ኢማን ባህል ሆነ፣ ልማድ ሆነ ማለት ነው። ስም ብቻ ሆነ። ከዛ በኋላ ሌላው እንዳውም ብልግናው ስራ እንደ ስልጣኔ እየታየ ነው። በስልጣኔ ወደ ኋላ ላለመቅረት መሳተፍ አለብኝ ወደሚለው እየተሄደ ነው። አሁን ነውር መሆኑ ቀርቶ ማለት ነው። እና ኢዛ አህዱ ወሳቢሪን ወቢሩ ሳቢሪን ማለት ነው። ቢሩ መን አመነ ቢላህ ብለን ነውና የተነሳ ነው። እንዲሁም ደግሞ ትልቅ መልካም ስራ ሊባል የሚገባው የታጋሾች ትዕግስት ነው። ወይም እዚህ ላይ ኢዕራቡ ስለተቀየረ መንሱብ ሆኗል። እዚህ ወሳቢሪና ባስታሁን በመርፉዕ ነበረ የመጣ ነው ማለት ነው። ወልሙፉና ወአቃመ ሶላት እያለ ነበረ የመጣው። አሁን ግን ወሳቢሪን አለ፣ ነስብ አደረገው። ምንድነው? ወአምደሑ ሳቢሪነ ኹሱሰን ሚን በይኒ ሃኡላ አልመውሱፊን። አሁን ከተጠቀሱት የመልካም ስራ ባለቤቶች መካከል በተለይም ታጋሾችን አወድሳቸዋለሁኝ፣ ለእነሱ ልዩ ቦታ ሰጣቸዋለሁ ይላል አላህ Subhanahu Wa Ta'ala። ሶብር እንግዲህ ተፈተና በኋላ ነው የሚመጣው። የተለያየ ፈተና ነገር ሲያጋጥምህ እንደምንም ጥርስህን ነክሰህ ስሜትን ተቆጣጥረህ ለአላህ ብለህ ቻል በምታረገው ጊዜ ሳትወራጭ ሳትኮላጭ ያ አላህን በጣም ያስደስታል ማለት ነው። ስለዚህ وأمدح الصابرين في البأساء በምን አጋጣሚ ነው ሶብርህ የሚፈተነውና ነጥሮ የሚወጣው? በበእሳ ጊዜ። በእሳ ማለት شدة الفقر ማለት ነው። በጣም የከፋ ችግር ያጋጥማል። የሚላስ የሚቀመስ ይጠፋል። ልጆች ያለቅሳሉ፣ ትጨነቃለህ። የዛ ጊዜ ለምንድን ነው እንደዚህ የማትመግበን ከሆነ እነዚህ ልጆች የፈጠርካቸው የሚሉ ሰዎች አሉ። ለምን ፈጠርክብኝ እንደዚህ የምታደርግ ከሆነ አላህ ጋር ተጋጨህ ማለት ነው። አላህ ሕክማው ለምን እንደሚፈጥር እሱ ያውቃል። አንተ ግን ለምን ብለህ ግምገማ ማድረግ ከፈለክ ራስህን ነው መገምገም ያለብህ። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እኔ በጥፋቴ በክፋቴ ግለሰብም እንደ ግለሰብ ህብረተሰብ እንደ ህብረተሰብ እኛ ምናልባት ቀደም ብሎ አላህ የሰጠንን ኒዕማ ያላግባብ ተጠቅመን ጌታ ተቀይሞን ነው ይህን በላይ ያመጣብን ብሎ ራሱን መገምገምና ተውባ ማድረግን ይተውና በምን አበሳችን ነው እንደዚህ የሚያደርገን ብሎ ከአላህ ጋር መፋጠጥን ይመርጣል ማለት ነው። ያ ከሆነ ችግር የበለጠ ችግር ነው የሚመጣው። ስለዚህ والصابرين وأمدح الصابرين عند امتحان البأساء የከፋ ችግር በሚመጣ ጊዜ ትዕግስት የሚያደርጉትን ሰዎች አወድሳቸዋለሁ ይላል። ይህን ያመጣ ጌታ መለወጥ ትችላለህ። በእኛ በጥፋታችን ነው نستغفرك ونتوب إليك يا رب ارزقنا وارحمنا ያልክ እንደሆነ ይሄ ጌታን ያስደስታል ማለት ነው። والضراء እንደገና شدة المرض ማለት ነው። በጣም የከፋ የሆነ በሽታ ያጋጥማል። በአንተ በቤተሰብህ ላይ ለመታከምም አቅም የማትችልበት ደረጃ ትደርሳለህ። የሚረዳም ይጠፋል። የዛ ጊዜ ይጨልማል ማለት ነው ሁኔታው። የዛ ጊዜ ተበሳጭቶ ከዚህ በላይ ምን ያደርገኛል የሚሉ ሰዎች አሉ። ከዛ በላይ ስንት ማድረግ ይችላል አላህ Subhanahu Wa Ta'ala። እና የፈለገው ነገር ቢመጣ አንተ የአላህ ባሪያ ነህ። ባሪያውን የፈለገውን ቢያደርግ ለምን እንዴት ተብሎ ሊጠየቅ አይገባውም። አንተ ግን ራስህን ደካማ ጎንህን አርመህ ከሱ ጋር ለመታረቅ መቻል አለብህ እንጂ በሶብር ማንገራጠጥና እንዴት እንዲያረከኝ ማለት አይገባም ማለት ነው። ወሂነል በእስ እንዲሁም በጦርነት ጊዜ ጦርነት በሚመጣ ጊዜ አይፍረር ነው እንደምታዩት እርጥብ ደረቁን ሁሉን ነገር ነው የሚያቃጥለው ማለት ነው። እና የዚህ አይነት እንግዲህ ሰዎች እድሜ ልካቸውን አንዳንዶቹ እንዳውም ከአባታቸው ከቅድመ አያታቸው የወረሱትን ንብረት ርስታቸውን ሁሉን ነገር የሚያሳጣ ነገር ይመጣል ማለት ነው። በአንድ ቀን እንግዲህ 100 ዓመት የተደከመበት ስንት ጉልበት ስንት ገንዘብ የፈሰሰበት ህንፃ በሚሳኤል ሲመታ በሰኮንድ በአንድ ጊዜ አመድ ይሆናል ማለት ነው። ይህ እንግዲህ ምንድነው የሚያሳድረው? ለሰው ልጅ ትልቅ ፈተና ነው ማለት ነው። አንተ እንኳን ለራስህ ለልጅ ልጆች አላስብም ምንም ችግር የለም ስትል የነበረ በደቂቃ ውስጥ ምስኪን ሆነ ጎዳና ላይ የምተኛ ሆነ ታገኛለህ ራስህን ማለት ነው። ይሄ ትልቅ ፈተና ነው። ይሄ ፈተና በሚመጣ ጊዜ ሶብር ያስፈልጋል ማለት ነው። ምክንያቱም ብትዘል ብትጮህ ፊትክን ብትል የበለጠ ነው እንጂ ጌታ ጋር የምትጣላው የምታረገው ነገር የለም በጌታ ኩርፈህ። ግን ያን በሚያደርግ ጊዜና በጥፋታችን ነው ጌታ አውቀናል፣ ተረድተናል፣ ቱብና ኢለይከ ቱብ አለይና እኛ ወደ አንተ ተመልሰናል አንተም ይቅር በለን ብሎ ወደሱ መሽጎጥጎጥ አለብህ እንጂ ማንገራጠጥ አይገባም ማለት ነው። እና ወሂነል በእስ በጦርነት ጊዜ እንግዲህ ያለ የሌለ ቤትህን ንብረትህን ታጣለህ። ከዛም አልፎ አካልህን ታጣለህ። ስንቶቹ ነው ቆራ እጅ እግራቸው እየረገፈ ያለው ማለት ነው። እንደ አይናቸውን የሚያጡ አሉ። ከዛ ወይ የሚማረክ አለ፣ የሚሰቃይ አለ። እንዳውም ከሞት የባሰ የሚገረፉት በተነ ህይወታቸው በሳት የሚጠበሱ አሉ። ያ ሁሉ ሞቼ ባረፍኩኝ እንደነገሌ በሞቱ ሰዎች የሚቀናበት ደረጃ ይደርሳል ማለት ነው። እንደዚህ በሚመጣ ጊዜ በዛ ጊዜ ሶብር የሚያደርጉ ናቸው እኔ ዘንዳ ታላቅ ነገር ሊሰሩ ተብለው ሊወደሱ የሚገባቸው ይላል አላህ Subhanahu Wa Ta'ala። እና ይሄ እንግዲህ በላ ነው እንደሚታወቀው። ይህ አይነት ፈተና በሚፈራረቅባቸው ጊዜ መበሳጨትና መቆላጨቱን ትተው ሶብር አድርገው احتساب ተጌታ አጅር አገኝበታለሁኝ ያሉ ሰዎች ይሄ ሙሲባው ራሱ ችግሩ ወደ ጸጋ ይለወጣል ማለት ነው። ለምን إنما يوفى الصابرون أجرهم بغير حساب አውቀህበታል፣ እስቲስማር ልታረገው ትችላለህ። ይህን ነገር በአግባቡ ተተቀበልከውና ተተቋቋምከው አላህ የሚሰጥህ ካሳ ደግሞ በዱንያም በአኸራም ከዛ የበለጠና የተሻለ ነው የሚሆነው። ግን ለምን እንዲህ አደረከኝ ብለህ የማኩረፍና የመግረጭረጭ ሁኔታ ከመጣ ኸሳራ ዱንያ ወልአኺራ የበለጠ ኪሳራ ገዘፈ ማለት ነው።
ይህም ነገር አጥተኸዋል፣ ማስመለስ አትችልም። እንደገና ደግሞ የጌታን ውሳኔ በመቃወምና በሱ ላይ በማኩረፍህ እንደገና ከሱ ልታገኝ የምትችለውን ነገር ደግሞ ታጣና የበለጠ ኪሳራው ወጥ ይሆናል እስከ ቂያማ ቀን ድረስ ማለት ነው። ወሂነል በእስ እና በጦርነት ጊዜ የሚደርስባቸውን ሰቆቃና መከራ ታግሰውና ተቋቁመው የሚገኙ የሆኑትን ሰዎች አመሰግናቸዋለሁ። ኡላኢከ አለዚነ ሰደቁ ፊ ኢማኒሂም እና እምነት አለን ሲሉ የዛ አይነት እንግዲህ ከባድ ፈተና ሲፈጋባቸው ይህንን በትዕግስት የሚቋቋሙ የሆኑት በእምነታቸው እውነት እርግጠኞች የሆኑት እነዚህ ናቸው። ለምን ቃል በተግባር ይለካልና ማለት ነው። ሙእሚን ነኝ የሚለው ማአት ነው። ሙናፊቁ ሁሉ ሶላ የማይሰግደው የማይጾመውም ሙእሚን ነኝ ይላል። እንደ ቋንቋ ማን ይከለክለዋል? ግን እንዲህ አይነት ፈተና በምትመጣ ጊዜ በፈተና ኬላ ይለካና የሚያልፈው ያልፋል፣ የሚወድቀው ይወድቃል። እነዚህ ነገሮች ሲደርሱባቸው ሶብር የሚያደርጉት እነሱን ነው እኔ የማደንቅና የማመሰግናቸው። እውነተኞችም ሊባሉ የሚገባቸው በእምነት እነዚህ ናቸው ይላል። ሊአነሁም ቃሙ ቢልመጥሉቢ ወእንተሃው አኒል መርሁብ የሚፈለግባቸውን ነገር አድርገዋል፣ የሚከለከሉትን ነገር ተከልክለዋልና እምነትን በተግባር አረጋግጠውታል ማለት ነው። ወኡላኢከ ሁሙል ሙተቁን እና ጌታቸው ዘንድ ደግሞ ከሚያስፈራቸው ቅጣት የሚያመልጡና የሚድኑትም እነዚህ ናቸው። እነዚህ ከባድ ፈተና ተፈራርቆባቸው ጌታን የሚያስቀይም ነገር ሳይናገሩና ሳይሰሩ ለሱ እስቲስላም ሆነው እንደ ተውባ አድርገው በጸጋ የሚቀበሉ ከሆኑ የአላህን ቁጣና ቅጣት እንዳይደርስባቸው ከላያቸው ላይ ያስወገዱ ጎበዞች ናቸው ማለት ነው። እና ይሄንን ያላደረጉት ግን ወደ ባሰው ችግር ነው የሚገቡት ማለት ነው። ተቀላሉ ችግር ወደ ከባዱ እየተሸጋገሩ ይሄዳሉ። እነዚህ ግን ካወቁባት ወዲያውኑ ፈተናዋ ስትመጣ ይገባቸዋል። አሃ ልትፈትነው ይፈልግሃል ማለት ነው። በል እንግዲህ ያመጣኸውን መቀበል አለብኝ እንጂ አልሐምዱሊላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንኳን ንብረቴ ሀብቴ ምኖ ይቅርና እኔ ራሴ ሲያንተ አይደለሁም? እኔ ራሴን ብትገለኝ ብታቃጥለኝ ትችላለህ፣ መብትህ ነው። ምን ችግር አለ? አንተ ሰጠኸኝ፣ አንተ ተወሰድከው ደግሞ አልሐምዱሊላህ ለኸይር ነው ያልክ እንደው ይሄ ኢማንህን በተግባር አረጋገጥክ። እንደገና ደግሞ በዛ ፈተና ብትወድቅ ኑሮ የጌታ ቁጣና ቅጣትን ልትረከብ ነበረ። ከዛ አመለጥክና ዳንክ ማለት ነው። እነዚህ ናቸው ትክክለኛ ፈተና ኬላ ያለፉት በማለት አላህ Subhanahu Wa Ta'ala ያረጋግጥላቸዋል። እንዳውም ከዛ አልፎ ያወድሳቸዋል። ወአምዲሑ الصابرين ይላል ማለት ነው። እና عند الامتحان يكرم الرجل أو يهان ይባላል በመሰል አረቢ አይደለም። ፈተና ላይ ነው ሰው ማንነቱ የሚለየው። የሚወድቀው ደካማ መሆኑ ይታወቃል፣ ዋጋ ቢስ ነው ማለት ነው። የሚያልፈው ደግሞ ትናንትና ተራ ሰው መስሎ የምታየው ከባዱን ፈተና በአንደኛነት ሲወጣ ለካ ሰው ያልባሌ መስሎን ጎበዝ ነበር ይባላል። ከዛ ቀን ጀምሮ ግምት ይሰጠዋል ማለት ነው። አላህም ዘንድ እንደዛው ነው። አላህ እርግጥ ነው ሳይፈትንም ያውቃል፣ ዓሊሙል ገይብ ወሸሃዳ ነው። ግን በተግባር ይፈትንሃል። በተግባር ሳይፈትን እኔ አውቃለሁ ብፈትንህ እንደምትወድቅ አውቃለሁ ብሎ ቅጣት ቢያመጣብህ መከራከር ትችላለህ። እንዴት እኔ መቼ ተፈትኜ ነው የወደቅኩት ትላለህ ማለት ነው። ተፈትነህ ግን በተግባር ከወደቅ መከራከር አትችልም ማለት ነው። እና ለዛ ሲል ነው የሚፈትንህ እንጂ እሱ ሳያውቅ ቀርቶ አይደለም። በፈተና ውጤት ግን ሊመዝነው ሳይሆን ሳይፈትንም ያውቃል። ግን ዝም ብሎ ሳይፈትን ውሳኔ ቢሰጥ ምን ይሆናል? አምባገነን ፍርድ ይሆናል ማለት ነው። እና ስልጣኑ የኔ ነው ብለህ ዝም ብለህ እንደፈለግ ያላጠፋነውም ሰው ታጠፋ ነበር አውቅ ነበር ብሎ አይፈረድም። በተግባር የተገለጠ የተረጋገጠን ነገር ነው ፍርድ ሊሰጠው የሚገባው ማለት ነው። እና እንግዲህ ይህች አያት ሚን አዕዘሚል አያት በጣም ከባድና ብዙ ቁም ነገሮችን ያካተተች የሆነች ታላቅ አያት ናት። በመሆኑም ይህችን ኑስባ አይኒና የአይናችን ማረፊያ ልናረጋት ይገባል ማለት ነው። እንግዲህ ዝርዝር ውስጥ ሳይገባ እዚህ ውስጥ የተጠቀሱትን ነጥቦች ከራሳችን ጋር ብናመሳክራቸው እኔ ምንድነው መውቂፌ ከነዚህ ነጥቦች ጋራ ምን ያህሉን አሟልቻለሁ፣ ምን ያህል ጎሎብኛል ብለን ብንገመግም የጎደለውንም ያሟላነውንም ልናቅባት እንችላለን ማለት ነው። መለኪያ ናት ራሷ። ከዚያ ቀጥሎ ወደ ሌላ አህካም ይሻገራል። ያ አዩሃ አለዚነ አመኑ እናንተ በጌታችሁ ያመናችሁ ሆይ ይላል።
معشر المؤمنين ማለት ነው። الرجال والنساء ወንዶችንም ሴቶችንም ያካትታል። እናንተ ያው እንደሚፈለገው በጌታ አምነናል ያላችሁት أتباع محمد صلوات الله وسلامه عليه كتب عليكم القصاص፣ እንግዲህ በእኔ በጌታችሁ ያመናችሁና በፍቃዴ ለመመራት ራሳችሁን ያዘጋጃችሁ ከሆነ በሁሉም የህይወት ዘርፍ የኔ መመሪያ መቀበልና መተግበር ይጠበቅባችኋል። በመሆኑም ጸሎት ብቻ አይደለም የኔ ሀቅ እና ወንጀለኛ መቅጫም አለ በኢስላም ይላል ማለት ነው። በሱም መሳተፍ ይጠበቅባችኋል። እና ጾምና ዘካት ምጽዋት ነው ብላችሁ ቆንጠል አድርጋችሁ እንዳታልፉ። በሁሉም ነገር ማህበራዊ ጉዳይ ብትል፣ ፖለቲካዊ ጉዳይ ብትል በኢስላም ሁሉን ነገር ነው የሚያካትተውና የወንጀለኛ መቅጫም አለን ይላል። በመሆኑም يا أيها الذين آمنوا እናንተ በጌታችሁ ያመናችሁት ሆይ كتب عليكم القصاص في القتلى፣ ሰዎች በመካከላችሁ ያለ አግባብ በሚገደሉ ጊዜ ጸጥታን ለማስከበርና የሰዎችን ህይወት ለመታደግ ሲባል ይህንን ወንጀል የምትገቱበት ስርዓት ሰጣችኋለሁ ይላል ማለት ነው። ቀትላ ማለት የቀቲል ጀምዕ ነው። አንድ ሰው ያለ አግባብ ሲገደል ቀቲል ይባላል። ብዙ ከሆኑ ሟቾቹ ቀትላ ይባላሉ ማለት ነው በጀማዓት ተክሲር። እና ሰዎች ያላግባብ ከተገደሉባችሁ እነዛን ገዳዎችን የምትዳኙበት ህግ እሰጣችኋለሁና ያንን ተቀብላችሁ ገቢራዊ ስታረጉ ነው አሁንም ሙእሚን መሆናችሁ የሚረጋገጠው። እና የአላህን ህግ ገቢራዊ ለማድረግ ፈቃደኛ ያልሆነ ሰው ሙእሚን ነኝ ቢልም ሙእሚንነቱ ሊረጋገጥለት አይችልም ነው ዋናው ነገር። ለምን يا أيها الذين آمنوا ብሎ ገባ። አማኝ ከሆንክ ወንጀለኛ ወንጀል በሚሰራ ጊዜ በማን ህግ ነው ወንጀለኛ መቅጣት ያለብህ? በማን? በጆርጅ ወላ በረበል ዓለሚን ህግ መሆን አለበት ማለት ነው። ይህን ለማድረግ እየቻልክ ግን ካላደረክ ኢማንህ ችግር አለበት ማለት ነው። እና አማኝ የሆናችሁ ሰዎች በሚገደሉ ጊዜ ገዳዮችን ዳኝነት በምትሰጡ ጊዜ በእኔ ህግ መዳኘት መቻል አለባችሁ። ይህን ካላደረጋችሁ ኢማናችሁ ትክክል አይደለም ማለት ነው። ስግደቱን ለአንተ መቀጫ እንትኑን የወንጀለኛ መቅጫውን ደግሞ ከፈረንሳይ አመጣለሁ ማለት የለም ማለት ነው። እና እንዴት ነው ቂሳስ የሚባለው ነገር? በተመሳሳይ መልኩ የሰው ልጆች በመሰረቱ እኩል ናቸው። የአደምና የሐዋ ዘር ናቸው። ስለዚህ ወንጀል በሚፈጸምባቸው ጊዜ ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ሀብታም ነው፣ ይሄ ድሃ ነው፣ ይሄ ጥቁር ነው፣ ነጭ ነው የሚባል ነገር የለም። ሁሉም ሰው በአድል ቂሷስ መከፈል ይኖርበታል ይላል። አልቂሷስ ማለት አልሙማሰለቱ ፊል ቀትል ማለት ነው። ገዳዩ በገደለበት መልኩ ተገዳዩ በተገደለበት መልክ ያ ገዳውም እንደገና መገደል ይኖርበታል ማለት ነው። ባይሆን ተጣርቶ ገዳይ መሆኑ መረጋገጥ አለበት። እንዲሁም ደግሞ የተለያዩ ምክንያቶች ካሉ መጣራት አለበት። አንዳንድ ጊዜ አእምሮው ይነካና አንድ ሰው ሳያቅ ዝም ብሎ ቁርሾ ሳይኖረው የቤተሰብ አባልንም ሊገል ይችላል። እብድ ከሆነ ትገድለዋለህ? ጤናማ አልነበረም፣ አዙር ነው ማለት ነው። እና እነዛ ቤተሰቦች ናቸው የሚጠየቁት። ለምን እንዲህ አይነት ችግር እንዳለበት እያወቃችሁ ለቀቃችሁት ተብሎ እነሱ ዲያ ይጠየቃሉ እንጂ እብድ ሰው ገደለ ተብሎ አይገደልም በኢስላም ማለት ነው። እና እንደገና የኸጦ አለ፣ በኸጦ ሊገድል ይችላል ማለት ነው። ሰው አውሬ እያደነ ነው፣ ጥይት ተኮሰ፣ በመካከል ሰውየው ገባና ሞተ። መኪና እያሽከረከርክ ነው፣ ሰው ልትገል ነው መኪና የምታሽከረክረው፣ ግን ሩጦ ይመጣና ይገባብሃል፣ መቆጣጠር ታጣለህ፣ ይገጫል ማለት ነው። ይሄ ሁን ብለህ አልገደልከውም ማለት ነው። በስተት ነው የሚሞትብህ። የዛ አይነቱን ግደሉ አይልም እስላም ማለት ነው። ይጣራል። በምን መልክ ነው ወንጀሉ ሊፈጸም የቻለው? መጀመሪያ ደግሞ ቁርሾ ያላቸው መሆኑ ነው። ሰዎች ጥል ያላቸው ከሆነ ነው። ጥል የሌለውን ሰው አንተ ዝም ብለህ ተነስተህ ተመሬት አትገለውም። በአጋጣሚ ግን ሊሞትብህ ይችላል ማለት ነው። እና እነዛ ነገሮች ከተጣሩ በኋላ ግን እውነት ገዳይ መሆኑ ከታወቀ ማንም ሰው ቢሆን ቂሷስ መሰጠት አለበት በኢስላም ነው የሚለው ማለት ነው። እና አልሑሩ ቢልሑሪ ተፍሲል ሊያደርግ ነው እንደገና። ኩቲበ አለይኩም ልቂሷሱ ፊል ቀትላ የሚለው ሙጅመል ጥቅል መመሪያ ሆነ ማለት ነው። እና በተገደሉ ሰዎች ዙሪያ ቂሷስ ተመሳሳይ በቀል መወሰድ ያው ግዴታ ተደርጎባቸው فرض عليكم ማለት ነው። كتب عليكم ማለት ፈርድ ነው ቂሷስ ማድረግ ስርዓቱ ከተሟላ ማለት ነው። እና እንዴት ይሆናል ተፍሲሉ ካልክ الحر بالحر ጨዋ የሆነ ሰው በጨዋው አንጻር ይገደላል ይላል። እና አልሑር የሚለው ለፍዙ ወንዱንም ሴትንም ያካትታል። ያው በባርነት የሌላ ግዙ ያልሆነ ሰው፣ ነፃ የሆነ ሰው ወንዱም ሴቱም ሑር የሚለው ውስጥ ይገባል ማለት ነው። ጨዋ በጨዋ እስበርሳቸው ተተጋደሉ ደረጃቸው እኩል የሆኑ ሰዎች ያው አቻ ነውና ይገደላል ማለት ነው። ወልአብዱ ቢልአብዲ እንደገና ባሪያ ከባሪያ ጋር ተጣልቶ ሁለቱ ባሪያዎች ከተገዳደሉ ገዳውም ይገደላል፣ አቻውን ነውና የተገደለው ማለት ነው። እና እዚህ ላይ በተፍሲል ቢደረግ ኑሮ ምን ይሆን ነበር? አልሑሩ ቢልሑሪ እንዳለ በለፍዝ ወልሑረቱ ቢልሑራ ሊባል ነበረ ማለት ነው። ሴትም እንደዛው ሴቷ ሑር ወንዱን ሑር፣ ግን ሙቃቢሉ ይታወቃል ማለት ነው። የወንዱ ነፃ የወንዱ ነፃ አቻ ከሆኑ ካለ የሴቶችም አቻ ከሆኑ የሚባለው ባይጠቀስም በቂያስ ግልጽ ነው መፍሁሙ ማለት ነው። ወልአብዱ ቢልአብዲ አለ ባሪያ በባሪያ በሚል ጊዜ ወንድ ባሪያ ማለት ነው። ወንድ ባሪያ ቂሷስ ደረግ ከሆነ እስበርሳቸው ወልአመቱ ቢልአመቲም ታዋቂ ነው አይደለም እንዴ? ሴት ባሪያም ሴት ባሪያ ከገደለች እንደዛው ማለት ነው። ከዚህ ውስጥ ሙቃቢሉ መፍሁሙ እንደገና ምን አለ? ወዘከሩ ቢዘከሪ የሚል ያመለክታል። ለምን አልሑሩ ቢልሑሪ የሚለው ግልባጭ ነውና ማለት ነው። ሑር የሚለው ለፍዙ ራሱ የሚያመለክተው ወንድ ለወንድ ነው ማለት አይደለም፣ ሴትን በውስጡ ቢይዝም። ስለዚህ ወዘከሩ ቢዘከሪ የሚለውም እንዳይራዘም እንጂ እዙ ውስጥ ነበረ ማለት ነው። በቃል ግን አልተጻፈም። ማን ስለሚያመለክትለት ወልኡንሳ ቢልኡንሳ አንድ ቦታ ላይ ወንዶችን ይጥላል፣ ሌላ ቦታ ሴቶችን ይጥላል ማለት ነው። በሙቃቢሉ ስለምታውቀው እና ወንድ በወንድም ያው ወንድና ወንድ ከተገዳደሉ አቻ ናቸው፣ እንደዛው ይገደላል ማለት ነው። ወልኡንሳ ቢልኡንሳ ሴትና ሴትም እስበርስ ተተገዳደሉ እንደዛው ይላል ማለት ነው። ከዛ በኋላ ተቃራኒ ጾታዎች ከተገዳደሉ የሚለው ይቀራል ማለት ነው። ወንድና ሴት ከተገዳደሉስ፣ ባሪያና ጨዋ ከተገዳደሉስ የሚለው ይመጣል። ሌላ አያት አለን ለዛ ማጠቃለያ ማለት ነው። እና አነፍስ ቢነፍስ የሚል አያት አለ ማለት ነው ሌላ ቦታ። እና አነፍስ ቢነፍስ የሚለው ሁሉን ያካትታል ማለት ነው። ነፍስ የገደለ ሰው እሱም ይገደላል የሚለው ያኛው አያት ይመጣል ማለት ነው። ይሄንን ግን በዚህ መልክ የቀረጸው ለምንድን ነው? የነበረውን ተጨባጭ ሁኔታ ለመዳሰስ ሲል ነው ማለት ነው። በጃሂልያ ጊዜ ሰዎች የተለያዩ ቀባኢሎች ነበሯቸው፣ ብሔር ብሔረሰቦች፣ እና በጉልበቱ ልክ ነው ደረጃው ከፍና ዝቅ ይል የነበረው ማለት ነው። ብዙ ታላቅ ብሔረሰብ የሆነው ብዙ ጀግኖች አሉት፣ አለቃነቱን በጉልበቱ ነው የሚያሳድገው ማለት ነው። ከፍ ያለ ታዋቂ ብሔረሰብ ከሆነ እሱ ቅዱስ ይባላል። ደቃቃው ቀጫጭኖቹ ተሆኑ ግን ደካሞች ናቸው። ጉልበት ስለሌላቸው በትልቁ ብሔረሰብና በትንሿ ብሔረሰብ መካከል ግጭት ተፈጥሮ ሁለት ግለሰቦች ከተጋደሉ ምን ይሆናል? ለምሳሌ እንትኖቹ ካፊሮቹ ብቻ ሳይሆኑ ጣዖታውያን ብቻ ሳይሆኑ የሁዶች እንኳን ሳይቀሩ በዚህ ችግር ውስጥ ገብተው ነበር። እነሱ ተውራት አለ እንደዚህ ልክ النفس بالنفس የሚለው ተውራት ውስጥ አለ። ያንን ትተው ሰርዘው ራሳቸው ባመጡት ችግር በቀባኢል አደረጉት እንትኑን ማለት ነው ቂሷሱን። እና መዲና ዙሪያ በኒ ነዲርና በኒ ቁረይዛ የሚባሉ ሁለት ብሔረሰቦች ነበሩ። በኒ ነዲር የሚባለው በጣም ትልቅ ብሔረሰብ ነው። በኒ ቁረይዛ የምትባለው ደካማ ናት። ሁለቱም ይሁዲ ናቸው እና ሃይማኖታቸውም አንድ ነው፣ ዘራቸውም አንድ ነው። ግን ይችኛዋ ደካማ ስለሆነች ጭቁን ሆነች ማለት ነው። ያኛው ትልቅ ስለሆነ አንድ ቁረዚና ነዲሪ ከተጋደሉ ምን ያደርጉ ነበረ? ገዳውና ተገዳው ማን ነው? ገዳው ትልቁ ብሔረሰብ ከሆነ ለዛኛው አንድ ሰው ከበኒ ቁረይዛ ከገደለ በኒ ነዲር መጥቶ አንድ ሰው ገድሎብሃል አይደለም ምን ትፈልጋለህ ነው የሚባለው። ቂሷስ መጠየቅ አይችልም። እና አቻ ነህ እንዳንተ ቂሷስ የምትላገው ይላል። ያው ገንዘብ ትፈልግ እንደሆነ አንድ 100 ቁና ተምር እንሰጥሃለን፣ በቃ ዞር በል። ትፈልጋለህ እሱን ትወስዳለህ ወይስ አይ ታለ እንግዳስ የምታደርገውን አድርግ ሂድ ይባላል ማለት ነው። ጭራሽ በኒ ቁረይዛ አቻ ሆኖ ቂሷስ መጠየቅ አይችልም። የሚችለው ምንድነው? 100 ቁና ተምር መቀበል ብቻ ነው ማለት ነው። ስለዚህ አልሑሩ ቢልሑር ያለው ለዚህ ነው። ሁለታችሁም ሁር አይደላችሁም እንዴ? ሁላችሁም የአንድ እምነት ተከታይ አይደላችሁም እንዴ? ለምን ይሄኛውን ማን ቅዱስ ይሄኛውን ማን እርኩስ አደረገው? ለዛ ነው በዚህ መልክ ቅርጽ ያመጣው ማለት ነው። በተቃራኒው ቢገልስ በኒ ቁረይዛው በኒ ነድሩን ከገደለሳ ያ ጊዜ ችግር ነው ማለት ነው። እንዴት እነሱ ደፍረው በእነሱ አቅም እኛን ይገላሉ ይባልና ያዙ ይልቀቁኝ ይባላል ማለት ነው። ምን ይሻላል በሚባልበት ጊዜ አንድ ግለሰብ ነው በኒ ቁረይዛ መጥቶ በኒ ነድርን የገደለው አይደለም። አንድ ሰው ሳይሆን እኛ ክቡሮን ስለሆን አንድ ሰው በአንድ ሰው ፈንታ ሁለት ሰው ነው የምንገለው ይላሉ ማለት ነው። ህግ ራሱ አውጥተው በራሱ ሁለት በኒ ቁረይዛ መገደል አለበት እዚህ ያ አንድ ተተገደለባቸው ማለት ነው። ሴት ከሆነች የተገደለችው የኛ ሴት የነሱን ወንድ ትተካለች፣ ወንድ ነው የምንገድለው ይባላል ማለት ነው። የተገደለው ባሪያ ከሆነ የበኒ ነዲር የትልቆቹ ባሪያ ከሆነ አቻው ባሪያ በባሪያ አልነበረም እንዴ? ያንትተው ከእናንተ ከጨዋዎቹ ነው የምንገድለው። ምክንያቱም ባሪያ የእናንተ ባሪያ የእኛም ባሪያ ሊወዳደር አይችልም። እኛ ባሪያችን የእናንተን ጨዋ ያህል ነው ይባላል ማለት ነው። ይህን ነገር ለማስወገድ ነው በዚህ መልክ እንትን ያለው እንጂ በመሰረቱ የሰው ልጅ እኩል ነው። እና አነፍሱ ቢነፍስ የሚለው አጠቃላይ ነው። ሰው ንጹህ ነፍስ ከገደለ ማንም ሰው መገደል አለበት። ይሄ ትልቅ ነው ትንሽ ነው፣ ድሃ ነው ሀብታም ነው የሚባል ነገር የለም። ግን በጃሂልያ ራሳቸው የፈጠሩትን እንግዲህ ወጣ ገባ ያን ነገር ከዛሬ ጀምራችሁ አስወግዱ። ሰው ሰው ነው፣ ይሄ ባሪያ ነው፣ ይሄ ንጹህ ሴት ነው፣ ይሄ ወንድ ነው የሚባል ነገር የለም። ሴቷ ከገደለችባቸው ሴት አንገልም ወንድ ነው የምንገድለው ይሉሃል ማለት ነው። አንድ ከተገደለባቸው ሶስት አራት መግደል አለብን ይላሉ። ይህን ተቀባይነት የለውምና ገና መጀመሪያ መግቢያው ላይ እንዳለው አልቂሷስ፣ አልቂሷስ ማለት አልሙማተላ ማለት ነው። አምሳያ በአምሳያ ነው። ከዛ ውጭ ምንም ነገር የለም። የማንም ዘር ብትሆን አለ ማለት ነው። ፈመን ዑፊየ ለሁ ሚን አኺህ እና በመሰረቱ እንግዲህ ሰው ከአንድ ወገን ከተገደለበት በአንጻሩ ያው ስርዓቱ ተመርምሮ ገዳይ መሆኑ ከተረጋገጠ ያን ገዳው እያለ ደግሞ አንዳንድ ጊዜ ገዳውን ትተው ሌላውን ይገሉ ነበረ። ልጅ ምናልባት ሰው ቢገል አንተን ራስህን ነው የምገለው ልጅን አልገልም ይልሃል ደግሞ ማለት ነው። ለምን ልጅህን አትይዝም ነበር ብሎ ያላበሳው ይሄ ሁሉ ተቀባይነት የለውምና አቻ ባቻ መሆን አለበት። ወንጀለኛ ምንጊዜም ቢሆን መቀጣት አለበት። ግን ያ ወንጀለኛ ደግሞ ወንጀል ስለፈጸመ ከሚገባው በላይ ደግሞ ሊቀጣም አይገባም፣ መብቱም ይጠበቅለታል ማለት ነው። እና ባቻው በሚገባው መጠን ተተቀጣ እገሌ ተለቅ ነውና ይሄን ያህል እጥፍ መሆን አለበት፣ እገሌ ታናሽ ነውና መብት ማጣት አለበት የሚባለው በእስላም ተቀባይነት የለውም ለማለት ነው። ከዛ በኋላ ይሄ እንደ መብት ተታወቀ በኋላ ፈመን ዑፊየ ለሁ ሚን አኺሂ ሸይኡን ይላል። ግድ መግደል አለባችሁ ማለት አይደለም፣ ደግሞ መብታችሁ ነው ማስገደል የገደለን ሰው ማለት ነው እንጂ ግን እናንተ ተግባብታችሁ ተዛ ተሟቹ ወንድሙ ደም የተፈቀደለት ሰው ታለ አስተያየት የተደረገለት ገዳይ ካለ ይላል። ይሄ ከሆነ ፈቲባዑን ቢልማዕሩፍ የሟች ወገኖች ያው መገደሉን አፉ ብለውት ከሆነ ገንዘብ የነፍስ ዋጋ ክፈል ይሉታል። የነፍስ ዋጋ በሚያከፍሉ ጊዜ ቀስ አድርገው በጸባይ ይከታተሉት ገንዘቡን ለማስከፈል ማለት ነው። ወአዳኡን ኢለይሂ ቢኢሕሳን እሱ ደግሞ ያንን ሞት ቀርቶለት በገንዘብ ተለውጦለታልና ህይወት ስላገኘ የሚፈለግበትን ሂሳብ ደግሞ በመልካም ሁኔታ ቶሎ ለመስጠት መጣር አለበት እንጂ ተሞት ድኖት ያበቃ እንደገና ማጓተትና እንትን ማለት አይገባውም ማለት ነው። ይሄ ጠያቂውም ቀስ አድርጎ ይጠይቀው፣ አያበሳጨው። አበዛኸው እኮ ሞት ሲቀርልህ ጊዜ ገንዘቡን አትሰጠንም እንደያልክ ተጨቀጨቀው እንደለመደ አሁንም ሊጨምርህ ይችላል ማለት ነው። ያ እንዳይሆን ለስለስ ብለህ ነው መቅረብ ያለብህ። ያኛው ደግሞ ያው አዎን አመሰግናለሁኝ እኔ ልሞት የሚገባኝ ሰው ነበረ ይቅርታ አድርጉልኝ ብሎ ቶሎ ተሯሩጦ ገንዘቡን መስጠት አለበት እንጂ ሞቱ እንደቀረልኝ ገንዘቡም እንዲቀርልኝ ብሎ ደግሞ ሌላ ችግር መፍጠር የለበትም ማለት ነው። እሺ እና አሁንም ጊዜው ስለተገባደደ እዚህ ላይ እንቆማለን። ቀጣዩን በቀጣዩ እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።